የእምነት ነጻነትን የሚሸራርፉ ሕጎችን ከማውጣት መንግስት እንዲቆጠብ ነጻነትና እኩልነት ፓርቲ ጠየቀ። ረቂቅ አዋጁ በሕገ መንግስት የተረጋገጠውን የዜጎች የሃይማኖት ነጻነት እንዳይገድብ ከፍተኛ ስጋት ፈጥሯል። ነጻነትና እኩልነት ፓርቲ ዛሬ ባወጣው መግለጫ በቅርቡ መንግስት የሃይማኖት ጉዳዮች አዋጅ በሚል ያዘጋጀው በአምልኮና ሃይማኖት ላይ ነጻነት ስጋት የሚሆን ነው ሲል አስታውቋል። ፓርቲው በመግለጫው ረቂቅ አዋጁ በሕገ መንግስት የተረጋገጠውን የዜጎች የሃይማኖትና የአምልኮ ነጻነት እንዳይገድብ ከፍተኛ ስጋት የሚፈጥር ነው ብሏል። በሴኩላሪዝም ስም የሚወጡ ሕጎች የሀገራችንና የሕዝቦች ወግ፣ ባህልና ታሪክ ታሳቢ ያደረጉ ሊሆኑ ይገባል በማለት ያሳሰበው ነእፓ፣ ረቂቅ አዋጁም የሴኩላሪዝምን ጽንሰ ሀሳብ በዋናነት መንግስት በሃይማኖቶች መካከል እኩልነትን ማረጋገጥና አለማዳላት እንዲሁም መንግስትና የሃይማኖት ተቋማት አንዱ በሌላው የውስጥ ጉዳይ አለመግባትን ይመለከታል። ይህን ተከትሎ በፍሬ ሀሳብ ደረጃ ጸረ ሃይማኖት አለመሆኑን እና አተገባበሩ የአገራትን ታሪክ፣ ባህል፣ ስነ ህዝብ፣ ማህበራዊ ውቅር ታሳቢ ያደረገ መሆን እንዳለበት መገንዘብ እንደሚያስፈልገው ፓርቲው አመላክቷል። ረቂቅ አዋጁ የህግ፣ የታሪክ፣ የፖለቲካ፣ የሀገር ሰላምና ደህንነት እንዲሁም ወቅታዊ የሀገራዊ ጉዳዮች ታሳቢ ያደረገ እንዲሆን ፓርቲው አሳስበዋል። ይህ መግለጫ እስከተዘጋጀበት ጊዜ ድረስ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ረቂቅ አዋጁን አስመልክቶ በይፋ ቅሬታ ማሰማታቸውን ነጻነትና እኩልነት ፓርቲ አያይዞ ገልጿል።